አንድ የ8 ዓመት ህፃን በሌላ ሰው ላይ ወንጀል ቢፈጽም፣ ለምሳሌ አያደርገውና ሌላን ህፃን ወግቶ ቢገድል ወይም ሌላ ማንኛውንም የወንጀል ድርጊት ቢፈጽምበት ተጠያቂነቱ እስከምን ድረስ ነው? እንዲሁም የሚያደርገውን የማያውቅ የአእምሮ በሽተኛስ አንድ ወንጀል ቢፈጽም በምንድን ነው ሊጠየቅ የሚችለው? ዛሬ በዋናው የህግ ባለሙያነቴ አንድ የህግ ጉዳይ ነው ይዤላችሁ የቀረብኩት። ከህግ ባለሙያነቴ በተጨማሪ የተለያዩ የአመጋገብ፣ የኑሮ ዘይቤ እንዲሁም የቴክኖሎጂ ዝንባሌዎች፣ skill ኦች እንዲሁም ልምዶች አሉኝ። ለዛም ነው መሰል ይዘት ያላቸውን ቪዲዮዎች እያቀረብኩ የምገኘው። ከዚህ በኋላ ግን የህግ ጉዳዮችንም የማቀርብ ይሆናል። የሚቀርቡ የህግ ጉዳዮች በተቻለ መጠን ማንኛውንም አድማጭ እና ተመልካች በሚገባ መልኩ ቀለል ተደርገው የተዘጋጁ እና የህግ እውቀት እንዲሁም መረጃ የሚያካፍሉ ተደርገው ይዘጋጃሉ ማለት ነው። ወደ ዛሬው ጉዳያችን ስንመለስ በኢትዮጵያ ህግ የወንጀል ድርጊት ፈጽመው በወንጀል የማይጠየቁ ሰዎች እንዳሉ ስንቶቻችሁ ታውቁ ይሆን? ማንኛውም የወንጀል ድርጊት ፈጽመው የወንጀል ቅጣት የማይጣልባቸው ሰዎች የተወሰኑትን በዛሬ ቪዲዮ እነግራችኋለሁ። እንዴት ወንጀል ፈጽሞ የማይጠየቅ ሰው ይኖራል የሚል ጥያቄ ሊነሳ ይችላል። አዎ፣ በመርህ ደረጃ በህግ ወይም በአንድ ህግ ወንጀል ነው ተብሎ የተደነገገ ድርጊት አስቦ ወይም ተገቢውን ጥንቃቄ ባለማድረግ በቸልተኝነት መፈጸም መፈጸሙን ፍርድ ቤት በበቂ ማስረጃ እስካረጋገጠ ድረስ በህጉ ላይ የተቀመጠውን ቅጣት ይጣላል ወይም ይወሰንበታል። ህጉ የሚቀጣው ወንጀል የማድረግ ሀሳብን ወይም ቸልተኝነትን ነው። የቅጣት ዓላማውም ይህን ወንጀል የሰራ ሰው መቅጣት፣ ማስተማር፣ ወደፊትም ተምሮና ተሻሽሎ ወደ ማህበረሰቡ እንዲቀላቀል ማድረግ፣ ሌሎች ሰዎች ደግሞ ከሱ ተምረው ወንጀል እንዳይፈጽሙ ለማድረግ ማህበረሰቡ እና የተበደለው ሰው ደግሞ እንዲካስ ማድረግ እና የመሳሰሉት ይገኙበታል። ሆኖም ግን በእድሜ ወይም በአእምሮ ጤንነት ምክንያት የወንጀል ሀሳብ ወንጀል የማድረግ ሀሳብ የሌላቸው ወይም ተገቢውን ጥንቃቄ ማድረግ አለባቸው ሊባሉ የማይችሉ የማህበረሰብ ክፍሎች አሉ። ለዛሬ ሁለቱን ይዤ ቀርቤያለሁ። ሌሎችን ደግሞ ቪዲዮዎች አቀርብ ይሆናል። የመጀመሪያዎቹ እድሜያቸው ከ9 ዓመት በታች የሆኑ ህጻናት ናቸው። እንግዲህ በዚህ የእድሜ ክልል ውስጥ ያሉ ህጻናት ከአእምሯቸው ብስለት ማነስ የተነሳ ክፉና ደጉን አያውቁም፣ የሚያደርጉትን አያውቁም። የማመዛዘን ችሎታቸው በጣም አነስተኛ ነው። ምንም አያውቁም ማለት ይቻላል። ስለዚህ ከእድሜያቸው ከ9 ዓመት በታች የሆኑ ህጻናት አንድን የወንጀል ድርጊት ፈጽመው ቢገኙ እንኳን በወንጀል አይጠየቁም፣ አይከሰሱም፣ አይታሰሩም ወይም ማንኛውም የወንጀል ቅጣት አይጣልባቸውም ማለት ነው። ምክንያቱም የወንጀል ሀሳብ አይኖራቸውም። እነዚህ ህጻናት በራሳቸው ወንጀል ልስራ ብለው አስበው አይሰሩም፣ ወይም ደግሞ አስፈላጊውን ጥንቃቄ ማድረግ ነበረባቸው የሚል ግዴታ ሊጣልባቸው አይችሉም። እነዚህ ህጻናት ምናልባት የወንጀል ድርጊት ፈጽመው ቢገኙ በወላጆቻቸው ወይም በሌሎች የቅርብ ሰዎች የጥንቃቄ እርምጃዎች ይወሰድባቸዋል። ማለትም የምክር፣ የትምህርት እና የመሳሰሉት እርምጃዎች ሊወሰድባቸው ይችላል እንጂ በወንጀል ተከሰው ፍርድ ቤት ቀርበው ጥፋተኛ ተብለው የወንጀል ቅጣት ሊጣልባቸው አይችልም ማለት ነው። እድሜያቸው ከ9 ዓመት በላይ የሆኑ ሰዎች ግን ህጻናትም ቢሆኑ ደረጃ በደረጃ የሚመጥናቸውን ቅጣት ይጣልባቸዋል ማለት ነው። ይህ ሀሳብ አሁን በሀገራችን በስራ ላይ ባለው የወንጀል ህግ አንቀጽ 48 ላይ ተደንግጎ ይገኛል። ሁለተኞቹ የህብረተሰብ ክፍሎች የሚያደርጉትን የማያውቁ የአእምሮ ህመምተኞች ናቸው። ልክ እንደ ህጻናት ሁሉ የአእምሮ ህመምተኛም ምናልባትም ከህጻናት በባሰ መልኩ ሊሆን ይችላል፣ የሚያደርገውን አያውቅም። እንግዲህ የአእምሮ ህመም ብዙ አይነት ነው። ሙሉ ለሙሉ የሚያደርጉትን የማያውቁ አሉ፣ በከፊል የአእምሮ ህመምተኛ አሉ። ደረጃው ብዙ ስለሆነ ከወንጀል ነፃ የሚደረጉት ሙሉ ለሙሉ የሚያደርጉትን የማያውቁ የአእምሮ ህመምተኞች ናቸው። እነዚህ የህብረተሰብ ክፍሎችም ወንጀል የማድረግ ሀሳብ አይኖራቸውም፣ የሚያደርጉትን ስለማያውቁት ማለት ነው።
እንደዚሁም ደግሞ አስፈላጊውን ጥንቃቄ ማድረግ ነበረባችሁ፣ በቸልተኝነት ወንጀል ፈጽማችኋል ሊባሉም አይችሉም። ከአእምሯቸው የማመዛዘን ችሎታ ማነስ የተነሳ ማለት ነው። እነዚህንም ጥፋተኛ ናችሁ ብሎ የወንጀል ቅጣት መጣል የወንጀል ሕጉን ዓላማ ስለማያሳካ የወንጀል ሕጉ ነፃ ያደርጋቸዋል ማለት ነው። እንግዲህ እንዴት ይረጋገጣል የሚል ጥያቄ ሊነሳ ይችላል። የህፃናቱ እድሜ አከራካሪ ሊሆን ይችላል። በአንድ በኩል ከ9 ዓመት እና ከዛ በላይ ናቸው፣ በሌላ በኩል ደግሞ እድሜያቸው ከ9 ዓመት በታች ነው የሚል ሀሳብና ክርክር ቢነሳ፣ በተመሳሳይ ደግሞ የአእምሮ በሽተኞችን የአእምሮ በሽተኛ ነኝ፣ የአእምሮ በሽተኛ ሳይሆን የአእምሮ በሽተኛ ነኝ የሚል ሰው ሊኖር ይችላል። ወይም የአእምሮ በሽተኛ መስሎ የሚቀርብ ሰው ሊኖር ይችላል። እና ክርክሮች በሚነሱበት ጊዜ የአእምሮ በሽተኛ ነው አይደለም፣ የአእምሮ በሽተኛነት ውስጥ ደረጃው ምን ያህል ነው፣ ሙሉ ለሙሉ የሚያደርገውን አያውቅም ወይስ በከፊል ነው ወይስ ጤነኛ ነው የሚሉ ክርክሮች ቢነሱ በሕክምና ተቋማት በሕክምና ባለሙያዎች ነው የሚረጋገጠው። እድሜን በሚመለከትም እንግዲህ የሕክምና ባለሙያዎች እውቀታቸውን እና የዘመኑን ቴክኖሎጂ በመጠቀም የሰዎችን እድሜ ግምት ስለሚያስቀምጡ ክርክር ከተነሳ እድሜያቸው ይመረመራል ማለት ነው። የአእምሮ ሁኔታም በተመሳሳይ በሕክምና ባለሙያዎች ወይም በሕክምና ተቋማት ተመርምሮ ይገለጻል ማለት ነው። ሌላው ሀሳብ ደግሞ እነዚህን እድሜያቸው ከ9 ዓመት በታች የሆኑትን ወይም ደግሞ የአእምሮ በሽተኞችን እንደ መሳሪያ በመጠቀም እነሱን በመምከር፣ በመገፋፋት ወይም በማስገደድ እነሱ የወንጀል ተጠያቂነት የለባቸውም ብሎ በማሰብ እነሱን እንደ መሳሪያ በመጠቀም ወንጀል የሚፈጽም ሰው ካለ ከወንጀል ተጠያቂነት አይድንም ማለት ነው። ልክ በማንኛውም መሳሪያ ወንጀል እንደሚፈጸሙ ሁሉ በህፃናት፣ በእንስሳት፣ በአእምሮ በሽተኞች፣ በማንኛውም ሰው ወንጀል መፈጸም ከተጠያቂነት አያድንም። ህፃናቱ ወይም የአእምሮ በሽተኛው ነው እንጂ የማይጠየቀው፣ እነሱን በመሳሪያነት በመጠቀም ወንጀል የፈጸመው ሰው ከመጠየቅ አይድንም ማለት ነው። ሌላው ሀሳብ ደግሞ እነዚህ እድሜያቸው ከ9 ዓመት በታች የሆኑ ህፃናትም ሆነ የአእምሮ በሽተኞች ነፃ የሚደረጉት ከወንጀል ቅጣት እንጂ ከፍትሐብሔር ተጠያቂነት ነፃ አይደረጉም። የፍትሐብሔር ጉዳት ደርሶብኛል የሚል ሰው ለካሳ ወይም ለሌላ የንብረት ወይም የገንዘብ ጉዳይ የህፃናቱን ሞግዚት ወይም የአእምሮ በሽተኛውን ሞግዚት በመክሰስ ፍርድ ቤት በማቅረብ እና በመከራከር የገንዘብ ወይም ሌላ የፍትሐ ብሔር ጉዳይ ውሳኔዎችን ሊያስወስን ወይም እንደዚህ የፍትሐ ብሔር ጉዳይ ውሳኔዎች ሊወሰንባቸው ይችላል ማለት ነው። ስለዚህ አንድ የ7 ወይም የ8 ዓመት ወይም ከዛ በታች የሆነ ህፃን አንድን ድርጊት ቢፈጽም፣ ለምሳሌ በሰው ላይ አካል ጉዳት ሊሆን ይችላል ወይም የንብረት ጉዳት ቢያደርስ በወንጀል ነው የማይጠየቀው እንጂ ወላጆቹ ወይም ሌላ ሞግዚቶቹ ወይም አሳዳሪዎቹ ተከሰው ተበደልኩ ያለውን ሰው ሊክሱ ይችላሉ ማለት ነው። በወንጀሉ ግን አይጠየቁም። ለዛሬ ያዝኩላችሁ መረጃ ወይም የህግ ቅምሻ ይህን ይመስላል። ወደፊትም መሰል መረጃዎችን እንዳቀርብ subscribe በማድረግ፣ ቪዲዮውን like እና comment በማድረግ እንድታበረታቱኝ እጠይቃለሁ።